የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። የቤት ዕድለኛ በሞተ ጊዜ ዕድሜያቸው 18 የሞላቸው ልጆች በሟች ስም የወጣውን ቤት አይወርሱም የሚለው የአዲስ አበባ መመሪያ አንቀጽ ሕገ መንግስቱን እንደሚቃረን የሕገ መንግስት ጉዳዮች አጣሪ ጉባኤ ጽሕፈት ቤት ገለጸ። የአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶችን ለማስተላለፍ በ2008 ዓ.ም በወጣው መመሪያ ውስጥ የተካተተው ይህ አንቀጽ የሕገ መንግስቱን ድንጋጌዎች ይጣረሳል ተብሏል። ከዚህ በፊት የፌዴራል ጠቅላይ ፍርድ ቤት በአንድ አመልካችና በከተማ አስተዳደሩ ቤቶች ልማትና አስተዳደር ኤጀንሲ መካከል ሲካሄድ የነበረውን ክርክር ተከትሎ ውሳኔ ከመሰጠቱ በፊት መመሪያው እንዲመረመር ለሕገ መንግስት ጉዳዮች አጣሪ ጉባኤ መላኩ ተገልጿል። ጉባኤው የመመሪያው አንቀጽ በሟች ወራሾች መካከል ልዩነት በመፍጠር ቤት የሌላቸው ግለሰቦች በውርስ መልክ የሚያገኙትን የቤት ባለቤትነት መብት የሚሸራርፍ መሆኑን አጣሪ ጉባኤው አስታውቋል። በተጨማሪም አንቀጹ በሕገ መንግስቱ የተደነገገውን የዜጎች ንብረት የማፍራት መብት የሚያጣብብና ከሌሎች የሕገ መንግስቱ መርሆች ጋር የሚጋጭ ሆኖ እንዳገኘውም ገልጿል። በመሆኑ ጉባኤው የተላከለትን የፍርድ ቤት ጉዳይም የሕገ መንግስት ትርጓሜ የሚያስፈልገው በመሆኑ ለመጨረሻ ውሳኔ ጉዳዩን ወደ ፌዴሬሽን ምክር ቤት መላኩን ኢዜአ ዘግቧል። የአማራ ዲሞክራሲያዊ ፓርቲ አዴፓ ስራ አስፈጻሚ ኮሚቴ የህዝበ ወያኔ ሓርነት ትግራይ ህወሓት ማዕከላዊ ኮሚቴ ያወጣውን መግለጫ ከሀዘን ባልወጣንበት ሁኔታ ከአንድ እህት ፓርቲ የማይጠበቅ ነው አለ። ህወሓት ከትላንት ወዲያ ምሽት ላይ ባወጣው ባለ 7 ነጥብ የውሳኔ መግለጫ አዴፓ በድርጅቱ አመራሮች ላይ ባጋጠመ ግድያ ላይ በጥልቀት በመገምገም ተጠያቂነት እንዲኖር በማድረግና ግልጽ አቋም በመውሰድ ለኢትዮጵያ ህዝቦች ይቅርታ መጠየቅ አለበት ሲል መግለጫ ማውጣቱንና ይህ ካልሆነም አብሮ ለመስራት እንደሚቸገር መግለጹ ይታወሳል። ትላንት በስብሰባ ላይ የነበረው የአዴፓ ስራ አስፈጻሚ ኮሚቴም ይህን መግለጫ የሚያወግዝ የራሱን መግለጫ ምሽት ላይ አውጥቷል። መግለጫው የአዴፓ ስራ አስፈጻሚ ኮሚቴ ትላንት የተሰበሰበው ካጋጠመው ወቅታዊ ችግር በፍጥነት እንዴት መውጣት እንዳለበትና ለውጡን በቀጣይነት ጠብቆ ለመዝለቅ እንደሚገባው ለመምከር መሆኑን አስረድቷል። በመቀጠልም የትህነግ ወይም ህወሓት መግለጫ ከሀዘን ባልወጣንበት ሁኔታ ከአንድ እህት ፓርቲ የማይጠበቅ አሳፋሪ ድርጊት በመሆኑ ድርጊቱን ለማውገዝና ለአብሮነትና ለትግራይ ህዝብ ባለን ክብር እያየን እንዳላየን የታገስነውንና ያለፈውን ነገር ሁሉ ትህነግ ወይም ህወሓት በመግለጫው ራሱ ነካሽ ራሱ ከሳሽ ሆኖ በመቅረቡ ይህ የአዴፓ የስራ አስፈጻሚ ኮሚቴ መግለጫ አስፈላጊና ወቅታዊ ሆኖ አግኝተነዋል ብሏል። መግለጫው የሰኔ 15ቱን ጥቃት በተመለከተ የጥፋት ድርጊቱን ከህዝባችንና ከጸጥታ መዋቅራችን ጎን ተሰልፈን በጽናት የተፋለምነውና ከፍተኛ መስዋዕትነት የከፈልንበት ነው ብለን እናምናለን ብሏል። አክሎም በሂደቱም ለኢትዮጵያ አንድነት ያለንን ቁርጠኝነት ዳግም ያሳየንበትን ታሪካዊ ወቅትና የትግላችን አንድ አካል የሆነውን ጥረታችንን እንደ ሌሎች ብሔር ብሔረሰቦችና ህዝቦች መሪ ድርጅቶች መደገፍና ማገዝ ሲገባ ትህነግ ወይም ህወሓት ድርጊቱን ለራሱ በሚጠቅመው መንገድ በመረዳት ይቅርታ እንድንጠይቅበት መግለጫ ማውጣቱ ተደማሪ ታሪካዊ ስህተት ከመሆኑም በላይ የተከበረውን የትግራይ ህዝብ ባህልና እሴት የማይመጥን መላውን የኢትዮጵያ ህዝብ ያሳዘነ መግለጫ ነው ብለን እናምናለን ብሏል። የአዴፓ ስራ አስፈጻሚ ኮሚቴ በተጨማሪም ህወሓትን የሴራ ፖለቲካ የማራመድ ወቀሳ አቅርቦበታል። በመግለጫውም እውነትና ፍትህ ቢኖር ኖሮ ባለፉት ዘመናት በትህነግ ወይም ህወሓት የሴራ ፖለቲካ ምክንያት ለተለያየ ጥፋትና እንግልት በተዳረገው መላው የኢትዮጵያ ህዝብና ቅርቃር ውስጥ በወደቀው አገራዊ አንድነታችን ምክንያት ከወገቡ ዝቅ ብሎና ከልቡ ተጸጽቶ የተበደለውን ህዝብ ይቅርታ መጠየቅ የነበረበት ዋነኛው ተጠያቂ ትህነግ ወይም ህወሓት መሆኑን እንረዳለን ሲል ተናግሯል። ስለ ሰኔ 15ቱ ጥቃት በተወሰደው እርምጃ ዙሪያ ደግሞ የአዴፓ መግለጫ በወንጀል ድርጊቱ በቀጥታም ይሁን በተዘዋዋሪ የተሳተፉ አካላትን ለህግ በማቅረብ ላይ ስንሆን የምርመራ ስራውን በጥብቅ ዲሲፕሊንና በተቀናጀ አግባብ እየተመራ ይገኛል ብሏል። አጠቃላይ የምርመራ ስራውንና የህግ ተጠያቂነትን የማረጋገጡን ተግባር በቁርጠኝነት ዳር እንደሚያደርሰውም ገልጿል። የአዴፓ ስራ አስፈጻሚ ኮሚቴ በተጨማሪም ለአማራ ተወላጆች፣ ለኢትዮጵያ ብሔር ብሔረሰቦች፣ ለትግራይ ህዝብ፣ ለእህትና ለአጋር የፖለቲካ ድርጅቶች እንዲሁም ለሀገር መከላከያ ሰራዊትና ለክልል የጸጥታ ኃይሎች በአጋርነት ለመስራት ጥሪ አቅርቧል። የገቢዎች ሚኒስቴር በ2011 በጀት ዓመት 198.1 ቢሊዮን ብር ገቢ እንደሰበሰበ ገለጸ። ይህም የህዝብ ተወካዮች ምክር ቤት ካወጣው የገቢ እቅድ የ93% አፈጻጸም ሲኖረው ተቋሙ ለራሱ ካወጣው 241 ቢሊዮን ብር የመሰብሰብ እቅድ ደግሞ 82.19% ማሳካቱን ገልጿል። ከተገኘው ብር 61% የአገር ውስጥ ገቢ ሲሆን 39% ደግሞ ከቀረጥ የተሰበሰበው ድርሻ ነው። የገቢዎች ሚኒስትር አዳነች አቤቤ በነበረው ሀገራዊ ሁኔታ የተመዘገበው አፈጻጸም ጥሩ የሚባል መሆኑና የተቋማቸው የገቢ መሰብሰብ አቅም ከዓመት ዓመት እየጨመረ መምጣቱን እንደሚያሳይ ገልጸዋል። ነገር ግን የሀገሪቷ ምጣኔ ሀብት ከሚያመነጨው አንጻር ሲታይ የተሰበሰበው ገቢ በቂ አለመሆኑን ገልጸዋል። በ2012 በጀት ዓመት ሚኒስቴር መስሪያ ቤቱ በፓርላማ እንዲሰበስብ የጸደቀለት ገቢ 204 ቢሊዮን ብር ሲሆን ተቋሙ ይህን እቅድ በመለጠጥ 248.3 ቢሊዮን ብር ለመሰብሰብ እቅድ ነድፎ እየሰራ ይገኛል።